ኢትዮጵያዊ ውሎ ባለፈው ሳምንት እንግዲህ አይተን ነበር። ለየት ያለ ነው። ለበዓል የሰራ ነው ነበር። እንዴት አያችሁት? በጣም አሪፍ ነበር።
በጣም የሚገርም ነበረ። በጣም አሪፍ ነበረ። እንግዲህ በአርቲስት ወለላ በኩል ሁላችንም የየራሳችንን ውሎ ያየንበት ነው ብዬ አስባለሁ። ምክንያቱም ሳናስበው በቀን ውስጥ የምናረጋት እያንዳንዷ ነገር ኢትዮጵያዊ ቀለም አለው። አዎ፣ እያንዳንዱ ከምንበላው ነገር፣ ከምንሄድባቸው ቦታዎች፣ ከምንገዛቸው ነገሮች ጀምሮ ሁሉም ነገር ኢትዮጵያዊ ቀለም አለው እና ሳናስበው ኢትዮጵያዊ ውሎ ነው የምንውለው የሚለውን ወደ ውስጣችን መለስ ብለን እንድናየው አድርጎናል ብዬ አስባለሁ።
አዎ፣ እንደው በቡና እንኳን ጠዋት ሁላችንም ቤት አፍልተን የምንወጣው ቡና እንኳን ስታየው ቡናው ከጅማ ይሆናል፣ እጣን ማጨሻው ወይ ከሀረር ወይ ከጅማ ይሆናል፣ ረከቦቱ የመጣው ስኳሩ ከወንጂ ይሆናል። ሁሉም የምናደርጋቸው ነገሮች በሙሉ ኢትዮጵያ የተካተቱባት ነበርና ወለላ አሰፋ ደግሞ በቲያትርም ስናያት ኢትዮጵያን ወክላ ስትጫወት ኢትዮጵያን በሴት ተመስላ ልክ እሷን ስናይ ኢትዮጵያን የምናስታውሳት ሴት ነበረች እና ቆንጆ ውሎ ነበር። በጣም
በጣም ትልቅ ነገር አግኝተንበት።
ስለዚህ የዚህ ሳምንት ደግሞ የሊያ ሳሙኤል የውሎ ፕሮግራሟ ምን ይመስላል?
እንደተለመደው እንግዲህ መልካም ተሞክሮ አለው ብላ ካሰበችው የአንድ ሰውን ውሎ ልታካፍለን ነው ዛሬ።
ነው።
Surprise ነው፣ አይነገርም።
Surprise ነው። መልካም ጊዜ በድጋሚ ይሁንላችሁ። መልካም ለሰንበት።
እንዴት አደራችሁ?
ሰላም፣ እንዴት አደርሽ ሊያ?
ውይ ስታምሩ! ከልጆች ጋር ከቤተ ክርስቲያን እንዴት ነሽ?
አዎ፣ ከቤተ ክርስቲያን።
ራስሽን አስተዋውቂ።
እሺ፣ ዲዛይነር እና የእጅ ስራ ባለሙያ እንዲሁም የግብርና ሙያ ላይ የተሰማራሁት ቅድስት አበራ ከረዩ እባላለሁ።
ውሎሽ የሚጀምረው ጠዋት ከቤተ ክርስቲያን ነው።
ከቤተ ክርስቲያን ነው ሁሌ አዎ፣ ከቤተ ክርስቲያን መልስ ወደ ቤት ነው።
እንደዚህ ሰብሰብ ብላችሁ ነው የምትሄዱት?
ቤት ገብተን ቁርስ ከበላን በኋላ ወደ ስራ።
ወደ ቤት እንሂድ። እሺ። ስንተኛ ክፍል ናት ትልቁ?
ትልቋ ወደ 8፣ እሱ ወደ 9፣ እሱ ወደ 5፣ እሱ ነው የመጀመሪያ።
ኦ እሷ ናት የመጀመሪያ። አንቺ ነው የምትመስዪው። ኧረ ታላቅ ትመስላለች፣ ገዘፍ ብለሽ።
አዎ፣ በ1 አመት ከ2 ወር ነው የሚለያዩት፣ ብዙ አይለያዩም።
እሱስ ስንተኛ?
እሱ ወደ 5።
አዎ ጥሩ አድርሰሻል። አትመስይም ግን የእነዚህ ሁሉ ልጆች እናት አትመስይም።
እግዚአብሔር ይመስገን። ግቢ ግቡ።
እሺ። Wow የዲዛይነር ቤት እንደሆነ ያስታውቃል። የአበባ ማስቀመጫዎች ሁሉ ልብስ አላቸው።
አዎ፣ ሁሉም በዲዛይን ነው።
በጣም ነው የሚያምረው። በጣም ደስ ይላል።
ግቢ ሊያ ግቡ።
እሺ እሺ። ዳንቴል በዳንቴል ቤቱ በአንቺ የእጅ ሙያ ነው የተሞላው።
አዎ፣ ያው በእኔ እጅ ስራ ሙያ የተሞላ ነው።
በጣም ደስ ይላል። እንዴት ነው ወደ ዲዛይን ሙያ ወደ ግብርናው የመጣሽ?
ወደ ዲዛይኑና ወደ እጅ ስራ የገባሁት ከቤተሰብ ነው። ወደ ግብርናም የገባሁት ከቤተሰብ ነው።
ምንድን ነው የሚሆነው የዛሬ ውሏችን?
የዛሬ ውሏችን የሚሆነው ከቤተ ክርስቲያን መልስ ወደ ቁርስ ነው። ቁርስ ከበላም በኋላ ያሉኝን ትዕዛዞች፣ order ኦች መስራት ነው የምጀምረው ማለት ነው።
እቤት ሆነሽ ነው የምትሰሪው?
ከልጆቼ ጋር በቤት ሆኜ ነው የምሰራው።
ምን ምንድን ነው የምትሰሪያቸው?
በኪሮሽ እጅ ስራ በኪሮሽ እሰራለሁኝ። ልብሶችን ዲዛይን አድርጋለሁ። ልብሶችን ዲዛይን ሳደርግ እጅ ስራ የተቀላቀለበት ነው ማድርገው።
ስለዚህ ዛሬ እኔን ዲዛይነር ታደርገኛለሽ ማለት ነው።
አብረን እንሰራለን።
እሺ። የላም ወተት ነው የምንጠጣው።
አዎ።
ለዚህ ነው ልጆችሽ እንደዚህ አንበሳ አንበሳ ይሁን። ኳስ ተጫዋች ናቸው።
አዎ፣ ኳስ ተጫዋች ናቸው።
ኧረ የት ነው የሚማሩት?
ሰውነት ቢሻው ጋር ነበር መጀመሪያ የሚሰለጥኑት። አሁን ክረምት ስለሆነ አቋርጠዋል። ያው ይቀጥላል።
ማን ነው ያንቺን ሙያ መከተል የሚፈልግ ከዚህ ውስጥ?
ፌኔት።
ኧረ ዲዛይነር መሆን ትፈልጋለች ነው ወይስ ገበሬ?
ፌኔት አዎ ትሰራለች፣ እጅ ስራ ትሰራለች።
እንጂ
አዎ፣ ልጆቹም ይሰራሉ።
በኪሮሽ
በማሽን እና በሹራብ መስሪያ ናቦኒ ይሞክራል።
በጣም ጎበዝ ኳስ ተጫዋች፣ ጎበዝ ዲዛይነር ይኖረናል ማለት ነው ወደፊት። ምንድን ነው የተማርሽው? በምን ሙያ ላይ?
Fashion design እና ግብርና፣ ከተማ ግብርና ላም ከብት እርባታ ላይ።
አንድ ላይ ምን ያህል ሴት የግብርና ሙያ ላይ የተሰማሩ
አሉ።
ብዙ አሉ ከተማው ላይ?
ብዙ አሉ አሉ።
ልምድ ልውውጥ ታደርጋላችሁ?
አዎ፣ ልምድ ልውውጥ እናደርጋለን። ቀድሞ የስራ ልምድ ያላቸው ጋር እየሄድኩኝ የስራ ልምድ ወስዳለሁኝ።
እንዴት ነው
አዎ።
ይሄን አሁን ምንድን ነው የምሰራው? እኔ ሰራ ነበር በፊት እኮ እችላለሁ ትንሽ።
እስኪ ሞክሪ።
እንዴት ነው የጀመርሽው የዲዛይን ስራ?
የእጅ ስራውን በልምድ ነው። ያው እናቴ በፊት እጅ ስራ ትሰራ ነበረ።
ከዛ ያመጣሁት ነው። Fashion design ኡን ግን ተምሬ ነው።
ልጆችሽም አብረውሽ ነው የሚሰሩት?
አዎ፣ በእረፍት ሰዓታቸው።
አስለምደሻቸዋል?
አዎ።
እሷ ምን እየሰራ ነው?
ይህን በመጠቀም ሻርፕ፣ scarf።
Scarf ይገርማል በጣም።
Scarf እና ኮፍያ እንዲሁም የአበባ ልባሶችን።
ለማን ነው የምታስረክቢው አሁን እነዚህን ሰርተሽ?
ለተጠቃሚ ነው የምሰጠው። ለሚያዙኝ እሰጣቸዋለሁ።
ሱቅ ምናምን የለሽም?
ሱቅ ምናምን የለኝም ለጊዜው።
ገመድ ሰራው ከዛ አሳየሽ።
ሰንሰለት፣ አዎ፣ ጎበዝ ትችያለሽ።
ሰንሰለት በዛ ልተርትረው?
አዎ ቀጥይ።
ልተርትረው በስቷል።
አንድ ሰንሰለት እያደረገን ማዕዘን
አንድ ሰንሰለት እዛ። እሺ እቺ አሁን የምሰራት ለማን ይሆን የምትሄደው?
ወይ ላንቺ የሆነ።
የትኛው ይከብዳል? አሁን የከተማ ግብርናው አለ፣ ይሄ አለ፣ አብሮ ሄድልሻል።
አዎ
ግን ስራው ሁለት ስራ ነው። ልጆች ስለሚያግዙሽ ቀላል ነው።
አዎ እነሱም ስለሚያግዙኝ ይቀለኛል። ግን ሁለቱም ያው ይከብዳል ብዬም ስለማላስብ ነው መሰለኝ ሁለቱንም እኩል ነው ማስኬዳቸው።
ጫማዎችም አሉ።
ኮፍያ፣ አዎ፣ ጫማውን በእጅ የሚሰሩ ናቸው።
ይሄ የወንድ ጫማ ነው።
እሱ የወንድ ጫማ ነው።
ይሄን ከሰራሽ በኋላ ከዛስ ምንድን ወዴት ነው የምትሄጂው?
ይህን ከሰራው በኋላ ትዕዛዝ አዘውኝ ያለቀላቸው ሰው የደረሰላቸው አሉ። እሱን አደርሳለሁኝ።
ማሽኖችም አሉሽ ለነገሩ እዚህ ቤት
ማሽኖቹ ለልብስ ነው።
በጣም ብዙ አይነት ነገሮች ነው የምትሰሪው። የልጅ ልብስ አለ፣ ጫማ፣ በር ላይ ስንገባ ያየናቸው የአበባ ማስቀመጫዎች ሁሉ፣ እነዚህ ነገሮች ሁሉ እንደምትሰሪ ሰዎች ያውቃሉ ወይስ በተለምዶ አሁን እኛ scarf፣ ኮፍያ ምናምን ነው የምናውቀው? ያውቃሉ ሰዎች ይሄን ሁሉ እንደምትሰሪ?
አዎ ሁሉንም እንደምሰራ ያውቃሉ። አዳዲስ ስራዎች ሲኖሩ የፌስቡክ account አለኝ። እዛ ላይ post አድርጋለሁኝ። Order ም በዛው ነው የምቀበለው እና የተለያየ ነገር ነው የማዘጋጀው።
ክሩ ግን ይገኛል እንደምትፈልጊው?
አዎ ይገኛል። የማይገኘው ትንሽ የዚህ የጫማው ክር ነው። Color ም በፈለግሽው አይነት ላታገኝ ትችያለሽ።
የለም በብዛት። Fashion show የማዘጋጀት እድል ገጥሞሽ ያውቃል? አሳይተሽ ታውቂያለሽ? አሽዘሽ?
አስቤያለሁ ለወደፊት፣ እስካሁን አላዘጋጀውኝም።
እስካሁን የለም።
አሪፍ ነው ለእጅ እንቅስቃሴም በዛው።
ኧረ ያግዛል እንደ ስፖርትም።
አዎ እንደ ስፖርትም ትልቁ ነገር አይዞሽ ትዕግስትን ነው የሚያስተምረው።
አዎ
አንዴ ከተሳሳትሽ ሙሉ ነው የሚበተነውና አስተውለሽ
ከምርሽ ነው? ለዚህ ነው ያኮረፈው።
ብዙ ጥንቃቄ አድርገሽ የምትሰሪው ስራ ነው።
ሲገርም። ስለዚህ አሁን ምን እናድርግ? እንተርትር።
አዎ
ቤቢም እየሰራ ነው ይችላል።
በዛውም እሱም ይችላል። አዎ ይሄ ምንድነው የሚጠቅማቸው? በዛውም እንዲያስተውሉ አስተውለው እንዲሰሩ ያደርጋቸዋል። ለምን ጥንቃቄ ይፈልጋል።
ጥሩ ነው። ቆየ
ክሩን በደንብ ይዘው ተረጋግተው እርጋታንም መረጋጋትንም። ቀጣይ ምንድነው የማደርገው? ትዕዛዝ አዘውኝ የደረሰላቸው ሰዎች አሉ ጫማ፣ እሱን አድርሼ ቀጥታ ወደ ላሞቹ ነው የምንሄደው።
ወደዛ እንሂድ። እሺ
አሁን ነይ እንሂድ፣ ሊያይ አድርሰን እንምጣ።
እሺ እሺ። እነዚህንም ነገሮች አንቺ ነሽ የምትሰሪያቸው?
አዎ እኔ ነኝ የምሰራቸው።
በእውነት? ከምን
ከወደቁ እንጨቶች፣ አዎ ሜዳ ላይ ካሉ አንስቼ ነው እንደዚህ ያስዋብኳቸው። ይሄ እንደምታየው እነዚህ መቀመጫዎቹም፣
እነዚህ መቀመጫዎቹ በጣም ያማምራል።
እነዚህ TV stand ኦቹን እዛ ጋር የምታየውን ጉቶ ሁለገብ ሁለገብ።
ዲዛይነር ብቻ አይደለሽማ እንትንም ነሽ፣ አናጺ ሁለገብ ነሽ።
Fayyaa nagumaa nagaa keessanii nagaa galata Waaqaa.
የአንቺ የቱ ነው ያኛው?
ያኛው።
አካባቢው ላይ ግን ብዙ የከተማ ግብርናዎች አሉ ማለት ነው።
አዎ እነዚህ ሁሉ የምታያቸው።
በዚህ ሙያ ላይ ግን ብዙ ሴቶች አይታዩም ማለት ለምንድን ነው
አዎ ብዙ አይታዩ፣ አድካሚም ነው አልፊም ስለሆነ ይመስለኛል።
ታዲያ? አንቺ እነሱን ነገሮች እንዴት ተቋቋምሻቸው?
ከቤተሰብ የሚመጣ ስለሆነ ድፍረትንም ስራም ምንም ከቤተሰብ የመጣ ስለሆነ ለዛም።
አንቺ ከቤተሰብ ጀምረሽ ነው?
አዎ ከቤተሰብ ጀምሮ ነው። ተወልጄ ያደግኩት በምዕራብ ሸዋ ባኮ ቱቤ ወረዳ ላይ ነው። ቤተሰቦቼም እዛ ነው የሚገኙት እና ይህንንም የስራ ልምድ ከዛ ነው ያገኘሁት።
ኦ በጣም ጥሩ ነው። አንቺ ደግሞ ይኸው ለልጆች እያሳየሽ።
እያሳየሁኝ ነው። Fayyaa oolte naguma Nagaa galata.
በየቀኑ እየመጣሽ እዚህ ያሉትን ነገሮች ትከታተያለሽ?
እከታተላለሁ። አዎ፣ ጫማችንን ለንጽህናቸው ስንል ጫማችንን እንቀይራለን ማለት ነው።
እሺ።
ጫማና ልብስ ቱታ። እንዴት አደራችሁ?
ድምጽ ይለያሉ አሉ ከብቶች፣ እውነት ነው አይደል?
አዎ ልክ ነው፣ ይለያሉ።
ሰምቻለሁ። ይሄው ነቃ ነቃ እያሉ
አዎ።
ይሻክራል ምላሳቸው፣
አዎ፣ ምላሳቸው ይሸክራል።
ግን ምንም አያደርጉ።
ምንም አያደርጉ።
ምንድን ነው አሁን መጀመሪያ ስራችን እዚህ ምንድን ነው የምታደርጊ?
አሁን ያሉበትን ሁኔታ ከኋላቸው ዞር ዞር እያልኩኝ አያለው ማለት ነው።
ሁሌ እዚህ ስትመጪ ደህና መሆናቸው ምናምን በምንድን ነው የምትለየው?
በእንቅስቃሴያቸው በሰውነታቸው ቆዳም ይለያያል። ልክ የሆነ ህመም ነገር ሲሰማቸው ፀጉራቸው ቆም ቆም ይላል።
እንዴት? ተይ እንጂ።
የሰውነታቸው ፀጉር ይቆማል።
ስንት ነበር ስትጀምሪ ከብቶች?
ስጀምር በሁለት በሶስት ነው የጀመርኩት። እዛ እየወለዱ እርጉዞችንም እየገዛው እየተካውኝ ማለት ነው።
ማን ያግዝሻል ግን?
ከወንድሜ ጋር ነው አንድ ላይ የምንሰራው።
በጣም ጥሩ። እዚህ ልጨምር።
አዎ እሱ ውስጥ እንጨምረዋለን።
ይሄ ምንድን ነው?
ይሄ ጥጥ ፍሬ ነው፣ ተዘፍዝፎ ያደረ የጥጥ ፍሬ
ጥጥ ፍሬ ምን ይሆን? ለምን ያገለግላቸዋል?
ለወተት ውፍረትም ያገለግላል። ተጨማሪ ወተትም እንዲሰጡ ይረዳል። ቀጣይ መኖ እናመጣለን ከዛ ክፍል።
እሺ።
አሁን ምግብ ሊሰጣቸው መሆኑን ስለሚያውቁ ያውቃሉ።
ኧረ ይሸታቸዋል።
አዎ ገንዳ አካባቢ ስትቆሚ ሲበጠብጡ ሲታይ
ለዛ ነው የሚጮሁት። ኦ ይገርማል በጣም። አብልጠሽ ግን የምትወጂው አለ አሁን ከከብቶቹ መሀል ከላሞቹ?
አንድ አለች ባለ ስድስት ጡት የወለደቻቸው የነሱ ጥጃ የእሷ ጥጃዎችም ስድስት ስድስት ጡት ነው ያላቸው።
ኧረ አሉ። ተይ እንጂ። ግን የተለመደ ነገር አይደለም።
አዎ የተለመደ አይደለም።
ስድስቱም ወተት ያወጣል።
ስድስቱም ይታለባል።
ይገርማል በጣም። የትኛዋ ናት ባለ ስድስት ጡት?
መጀመሪያ ለሚታለቡ ይህች ናት ባለ ስድስት ጡቷ።
ይቺ ይገርማል።
አዎ ውስጥ እንገለብጥላቸዋለን።
ቅድሚያ እሷ ትጠጣ ግን አላስደፋ ልትለኝ ነው።
አዎ ውስጥ መገልበጥ ችግር የለውም። ሳትፈሪ ጨምሪለን።
የት ነው የሚዘጋጅላቸው ምግቡ?
ከፋብሪካ ተዘጋጅቶ ነው የሚመጣው።
ከቅርብ ጊዜ ወዲህ ነው በርከት ያሉ ሰዎችን ማየት የጀመርነው በዚህ በከተማ ግብርና ላይ እንጂ ብዙ የተበረታታ አልነበረም።
ልክ ነው።
አሁን ላይ ግን ያላችሁ ተገናኝታችሁ ልምድ ልውውጥ ታደርጋላችሁ?
አዎ በተወሰነ መልኩ ልምድ እንለዋወጣለን።
ጥቅል ጎመን ምንድን ነው የሚያደርግላቸው? ምን ያግዛቸው?
ለወተትም ይጠቅማል። እንዲሁም ካልሽየም ስላለ ለዛም ያገለግላቸዋል እንዳይጎዱ ማለት ነው።
ኦ እንደዚህ ለምን ትከችለታለሽ?
ትወስዳለች በምላሷ ከላይ
አሁን ግን የያዘሽሻ።
ምንም አያደርጉም።
ኧረ
አዎ እሺ፣ አሁን እጃችንን ታጥበናል። አሁን የጡቷን አጥበን ወደ አለባ ነው አዎ
ስድስት ጡቷ ናት የምትታለበው። ትንሽ ቀደም ብዬ በአንቺ የሙያ ዘርፍ ላይ ከተሰማራ ሰው ጋር ውያውቃለሁና ትንሽ ትንሽ ልምድ እንዳለን ሰው ነኝ አይደል?
አዎ አዎ።
አትወጋኝም አይደል?
አይ አትወጋም።
ኦ ግን መታለቡን አይፈልጉትም።
ያው እስኪጀምሪ ብቻ ነው እንጂ ምንም አይሉም። ከጀመርሽ በኋላ
ምን ምን ያህል ታልቢያቸዋለሽ በቀን? ሁሉ
ሁሉም እስከ 50 ሊትርም ሊታለቡ ይችላሉ።
ምኑ በጣም ይከብድሻል?
ማለቡ ትንሽ እጅ ያሳምማል።
እነዚህ ገና ናቸው።
እነዚህ ገና ጥጆች ናቸው።
ስንት ዓመት ነው ግን የሚቆዩት?
ለመጠቃት 1 ዓመት ከ8 ወር።
ምን ለማለት?
ለመጠቃት።
ምንድን ነው መጠቃት?
ኮርማ የሚሰጣቸው ማለት ነው።
እንዲወልዱ የሚሆኑት።
እንዲወልዱ። ቀጣይ አትክልቶች።
ወደዛ ነሽ።
አዎ።
ዲዛይነር ነሽ፣ የግብርና ባለሙያ ነሽ። ምን መድረስ ታስቢያለሽ ወደፊት?
ለወደፊት ማስፋፋት፣ የከብት እርባታውንም የእጅ ስራውንም fashion design ኑን ማስፋት ነው የምፈልገው። አሁን መቆፈሪያውን አመጣና ትንሽ አትክልቱን እንኮተኩታለን።
የጓሮ አትክልት ፍጉን ምናምን እንድናደርግ።
አዎ።
እሺ።
እሺ። አሁን እዚህ ጋር
ግን ብዙ አረም ነው የሚታየኝ። እንዴት ነው?
አረም ሲያስቸግረኝ እነዚህ የምታያቸውን ሁሉ የአረም ማጥፊያ ተነፍቶበት ነው ያለው።
ምን እናድርግ አሁን? እዚህ ምንድን ነው የምታደርጊው?
አሁን ከዚህ ትንሽ ከእበቱ ኮትኮት ኮትኮት እናድርግና ትንሽ ቆስጣ ክረምት አይወድም እንግዲህ ትንሽ ተበላሽቷል።
አዎ ደርቆብሻል።
ለሱ እንትን እንዲል ከዚህ ከፍጉ ይህንን በካፋ ዛቅ እያደረግን አዎ ቆስጣው ላይ እናደርገዋለን።
እዛ ጋር የስራው ክብደት እኔን እየጠበቅሽ ነው የሚመስለው እስከዛሬ።
ቀስ እያልሽ።
እኔ ግን አርአያ ሆኖኛል የምትይው ምሳሌ የምታደርጊውን ሰው ማወቅ እፈልጋለሁ።
አባቴ ነው።
አባትሽ
አባቴ ነፍሱን ይማረው፣ በህይወት የለም። ኖሮ ቢያይልኝ ግን ደስ ይለኝ ነበር በጣም።
ያበረታቱሽ ነበር ወደዚህ?
አዎ በጣም።
በምንድነው ግን የምታርፊው ከዚህ ሁሉ ድካም በኋላ? እኔ በጣም ደክሞኛልና።
መቀመጥ ነው እንደው የሚያደክመኝ።
ኧረ ተነሽ እያልሽ ነው።
አይዞሽ ሊያውን ይሄ ድካምሽን በምን እንደምክስሽ ታውቂያለሽ?
በምን
ቆንጆ የኦሮሞ ባህል ምግብ ጮሮርሳና ጩምቦ የሚባል አዘጋጅቻለሁ።
የሚባል?
ጮሮርሳና ጩምቦ።
ጮሮርሳና
ጩምቦ ከበቆሎ የሚዘጋጅ እንጀራና ከአይብ እንዲሁም ከእርጎ ከቅቤ የሚዘጋጅ ስለሆነ እሱ ደግሞ ጉልበትና ኃይል ስለሚሰጥ ይህን ድካማችንን ሂደን በሱ ነው እንግዲህ የምናካክሰው። እንዲሁ በቤታችን ብንለምደው ጥሩ ነው። አልፎ አልፎ በሳምንት አንዴም ቢሆን እጅግ ጉልበት ሰጪና ኃይል ሰጪ ስለሆነ ለጤናችንም ጥሩ ስለሚሆን።
መብላት ብቻ አይደለም ሙያውንም ታስተምርኛለሽ።
አስተምርሻለሁ።
ከየት ነው የመጡት ግብአቶቹ ምንድን ናቸው?
ግብአቶቹ ከዚሁ ከምርቶቼ ናቸው። ከውጭ ምንም እንትን የምለው ነገር የለምና ግብአቶቹን ሁሉ ከቤቴ ነው የምጠቀመው።
ምን ቀረን አሁን እዚህ?
እዚህ በቃ ተጣጥበን መውጣት ብቻ ነው። ግቢሊያ።
እንዴት ዋላችሁ?
እንዴት ዋላችሁ? ቁጭ አሁን የምሰራው የኦሮሞ ባህል ምግብ ስለሆነ እሱ የተሟላ እንዲያደርገው የምለብሰውን ባህላዊ የኦሮሞ ባህል አልባሳት ልብስ እቀይራለሁ ማለት ነው።
እሺ። ኦ ልብሱን ትቀይሪያለሽ? Wow እንዴ ዘንጠሻል በጣም።
አዎ በባህል ይሄ የበቆሎ እንጀራ ነው።
ቀይረሽ።
ከዚህ ነው የሚጀምረው። ይሄ አይብ ነው።
ውስጥ ነው የሰራራሹ ሁኔታ ላይ ይሄስ?
አዎ ይሄ በቀይ ጤፍ እንጀራ።
በቀይ ጤፍ።
በቀይ ጤፍ። ይሄ በበቆሎ።
በቃ ልክ ነሽ ማለት ነው። ልብሱ ከምግቡ ጋር ነው የሚያምረው አብሮ።
ከምግቡ ጋር ነው።
አዎ ለተመጋቢስ አልተዘጋጀም።
አዎ ተዘጋጅቷል።
ምንድን ነው ቅቤ?
ቂቤ።
ምንድን ነው ይሄኛው ስሙ?
ጮሮርሳ።
ይሄኛው ጮሮርሳና ጭንቦ።
ጩምቦ። ጩምቦ።
ይሄ ከዚህ ጮሮር እያለ ስለሚወርድ ነው ጮሮርሳ የተባለ ነው። ጥሩ ገምቻለሁ።
እናቴ ናት ሊያ ውስጥ እያገዘችኝ ነበር ይሄን ስናዘጋጅ።
እሺ በጣም እንዴት ነው? ሰላም አሉ? እግዚአብሔር ያው ከዚህ ሙያ ጀርባ እናት ይኖራል።
ነይ።
አዎ
አዎ እንዴት ነው ጣዕሙ?
በጣም ነው ደስ የሚለው። ቀምሼ አላውቅም፣ ግን በልቼ እንደማውቀው አይነት ጣዕም ነው የሚሰማኝ። በጣም ደስ የሚለው።
በጣም ይጣፍጣል። የባህል ምግብ ስለሆነ።
ቀለልም ያለ ነው፣ አይከብድም፣ ለመፈጨትም አይከብድም።
ምሳ እንዴት ነበረ ሊያ?
በኦሮሞ ባህላዊ ልብስ ሆነሽ የጋበዝሽ ምሳ በጣም ቆንጆ ነው።
አመሰግናለሁ። እሺ።
ከዛ ሁሉ አድካሚ ስራሽ በኋላ በምን ታርፊያለሽ?
ከልጆች ጋር ከቤተሰብ ጋር ነው ማሳልፈው። ከዛ መጥቼ ከቤተሰብ ጋር በመጫወት ነው ማሳልፈው።
በዓል ወቅት ላይ ነው ያለነው። ገና አላለፈም እንግዲህ አላለቀም በዓሉ። መስከረም ወሩ ሙሉ በዓል ነው የሚሆነው እና የአዲስ ዓመት ምኞትሽ ምንድን ነው ለኢትዮጵያ?
የምመኘው ሰላም ነው። ሰላም ለሁላችንም። እኛ አገሪቷ ሰላም ስትሆን ነው እና መስራት የምንችለው። ሰላም እንዲሆን ነው የምንጸልየው።
በጣም ጥሩ ጥሩ ውሎ አብረን አሳልፈናል። ሙያም ተምሬያለሁ። ቆንጆ ውሎ ነበር። አብረን ስለዋልን በጣም አመሰግናለሁ።
እኔም አመሰግናለሁ።